20ኛው መቶ ክፍለ ዘመን መጀመሪያዎቹ ላይ የመጀመሪያዋ ተሽከርካሪ አዲስ አበባን እንደረገጠች ታሪክ መዝግቦታል። በአንድ የተጀመረው የተሽከርካሪ አገልግሎት ዛሬ ላይ ቁጥሩ አሻቅቦ በርካታ ተብሎ እንዲጠራ ግድ ብሏል። ከተማዋም ከዘመኑ የቀደሙ የሚመስሉ የተሽከርካሪ አይነቶችን ታስተናግድ ይዛለች። የተሽከርካሪ ቁጥር መብዛት ግን ውሎ እያደር የከተማዋን የማስተናገድ አቅም እየፈተነ መንገዶች ሲጨናነቁ መመልከትም እየተለመደ መጣ። በተለይ ደግሞ የተሽከርካሪ ማቆሚያ ስፍራ እጥረት የከተማዋ ምልክት እስከ መሆን ደርሷል። ይህንንም በከተማዋ ለረጅም ጊዜ በአሽከርካሪነት ያሳለፉ የሹፍርና ባለሙያዎች የሚጋሩት ሀሳብ ነው።
ምንም በቃ አንድ ቦታ ላይ ፈልገ ለመቆም በጣም ረጅም ቦታ ሄደ ነበረ parking የምታቆመው። የትራፊክ መጨናነቅ ይፈጥራል። ተደራርቦ ሲቆም ያው እንደምታውቀው ብዙ መኪናዎች ስለሆነ service የሚሰጠው በመንገድ ላይ አንዱ መኪና አንድ stuck ካደረገ ብዙ ነገሮች ሰዓቶችን kill ያደርግ ነበረ።
አለ፣ ብዙ ጊዜ ያጋጥማል። አዲስ አበባ ላይ በተለይ የ parking ችግር ያጋጥማል። አንዳንዴ መስሪያ ቤት ላይ ሄደ ፓርክ ልታረግ ስትል የምታጣበት የምትቸገርበት አጋጣሚዎች በጣም ብዙ ጊዜ ያጋጥሙናል።
መኪና በጣም ይጨናነቃል። ለምሳሌ አንድ office ገብቼ መኪና አቁሜ የሆነ document ሰጥቼ ለውጣ ስል አይመችም ለማቆም።
እንደ ከተማ ያለው የተሽከርካሪ ማቆሚያ ስፍራ እጥረት ለተጨማሪ ወጪና ለተለያዩ አይነት ስርቆት ሲዳርጋቸው ቆይቷል። አሽከርካሪዎቹ እንደገለጹት ከዚህ ባሻገርም ከሕግ አስከባሪዎች ጋር ያልተገባ ግጭት ውስጥ የሚከታቸውና ለቅጣት ይዳርጋቸውም የነበረ ነው።
በጣም እየተቸገርን ነው እና አንዳንዴ ምልክቶች ተተክለው በአደጋም ይሁን በተለያየ ምክንያት ተነስተው ድጋሚ አይተከሉም እና እዛ ቦታ ላይ ፓርክ በምታደርግ ሰዓት ክስ ይኖራል፣ ከትራፊክ ጋር መጋጨት ይኖራል።
አቁመም ሄደ በጥበቃውም አስቸጋሪ ነው። ስርቆቱም አለ፣ ምኑም አለ፣ ብዙ ነገር አለ።
አዲስ አበባም አሁን ላይ ዘመኑ ከደረሰበት ለመድረስ ከጊዜ ጋር እሽቅድድም ይዛለች። ሩጫዋ ሁሉ ለስሟ የሚመጥኑ የልማት ስራዎችን ይዞ ለመገኘት ነው። ከእነዚህ ስራዎች መካከል ደግሞ በቅርቡ ያስጀመረችው ኮሪደር ልማት ተጠቃሹ ነው። ኮሪደር ልማቱ ቀን ከሌሊት በፍጥነት ሲቀላጠፍ ከሚያስገኛቸው ትሩፋቶች መካከል ለረጅም ዓመታት አሽከርካሪዎች ሲፈተኑበት የነበረውን የተሽከርካሪ ማቆሚያ ስፍራን ማካተቱ ነው። ኢንጂነር ደሜ ድሪብሳ በሶሙር ትሬዲንግ እና ኮንስትራክሽን የፕሮጀክት ኃላፊ ናቸው። እሳቸውም አዲስ አበባ እንደ ዓለም አቀፍ ተቋማት መቀመጫነቷ የሚመጥናት ልማት ያስፈልጋታል፣ የተጀመረው የኮሪደር ልማትም ይህን እየመለሰ ይገኛል ነው የሚሉት።
ከዚህ ልማት ጋር ተያይዞ ያው መንገዶች የሚሰፉት አሉ፣ የሳይክል መንገዶች የተጨመሩ አሉ፣ የእግረኛ መንገዶች የተጨመሩ አሉ። ያለው የመኪና መንገድም ያው ስፋት እየተሰራ ነው። ሌላ parking ኦች እየተሰሩ ነው። የታክሲ ተርሚናሎች እየተሰሩ ነው እና ያው ለወደፊቱ እነኚህ ነገሮች ሲጠናቀቁ ያው ከተማ ውስጥ ያለውን የ parking ችግር፣ የሰው congested ሆኖ የመተላለፊያ የሚያጣበት ችግር፣ እነኚህን ነገሮች ያው ይቀርፋሉ የሚል ተስፋ አለ።
ኢንጂነር ጉርሜሳ ረታ በአዲስ አበባ ሜጋ ፕሮጀክት ጽሕፈት ቤት ከ4 ኪሎ ፒያሳ ባለው ኮሪደር ልማት ስራ አስተባባሪ መሐንዲስ ናቸው። አዲስ አበባ በተለይ ከመንገድ መሰረተ ልማት ጋር ተያይዞ ያሳለፈቻቸውን ችግሮች ያስታውሳሉ። አዲስ አበባም ያስጀመረችው የኮሪደር ልማት የታክሲና የብዙሀን ትራንስፖርት ተርሚናሎችን ጨምሮ የተሽከርካሪ ማቆሚያዎች ስፍራን ያካተተ ነው። ኢንጂነሩ ሲናገሩ ላብነትም በ4 ኪሎ ፒያሳና በአካባቢዋ ያለውን አነሱ።
ሁለት ትልልቅ ራሳቸውን የቻሉ የ parking አገልግሎት ብቻ የሚሰጡ ማዕከላት እየገነባን ነው። አንዱ አሁን እዚህ ያለንበት ባሻ ወልዴ የመኪና ማቆሚያ site የሚባለው ነው። አንደኛው ደግሞ ቴዎድሮስ አደባባይ ጋር ያለ ነው። ይሄኛው 270 መኪና በአንድ ጊዜ ማቆም ይችላል። ሁለት basement ኦች ያሉት፣ ከላይ ደግሞ መናፈሻና የልጆች መጫወቻ ያለው ነው የሚሆነው። ከላይ ፕላዛው ላይ ሁለት basement ኦች አሉት። ሁለቱ basement ኦች የመኪና ማቆሚያዎች እንዲሁም በዛ በጫፍ በኩል ለአስፋልቱ ቀረብ ባለው በኩል ደግሞ ሬስቶራንት ይኖረዋል። Ground floor ኡ ላይ ሬስቶራንት ይኖረዋል። ይሄኛው እየተገነባ ያለው ማዕከል በአንድ ጊዜ 270 መኪና ይይዛል። ቴዎድሮስ አደባባይ ደግሞ የሚገነባው በአንድ ጊዜ 570 መኪና ማቆም ይችላል። ሶስት basement ያለው ነው። እሱ ደግሞ በ4 ኪሎ ካምፓስ ፊት ለፊት ያለው ደግሞ የ4 ኪሎ የታክሲ ተርሚናልና parking አለ። እዛም ላይ ከላይ መናፈሻ ፕላዛ ነው። አንደኛው basement ታክሲ ተርሚናል ነው። ሁለተኛው basement ደግሞ የ parking አገልግሎት እዛ አካባቢ ላለው ሰው የ parking አገልግሎት የሚሰጥ ነው ማለት ነው። በተመሳሳይ ደግሞ ወደ ፒያሳ መስመር ደግሞ ስንሄድ ደጎል አደባባይ ጀርባ አንድ ታክሲ ተርሚናል አለን። እሱም እንደዛው ከላይ ፕላዛ ነው። አንደኛው basement ታክሲ ተርሚናል ነው። ሁለተኛው basement ደግሞ parking አገልግሎት የሚሰጥ ነው ማለት ነው።
የኮሪደር ልማቱ እነዚህን የመኪና ማቆሚያዎች አካቶ እየተፋጠነ ይገኛል።
ያለበት ደረጃም በመኪና ማቆሚያ ችግር ተፈትነን ነበር ላሉትና ለመላው ነዋሪዎች ትልቅ ተስፋን ያሰነቀ ሆኗል።
ጥሩ እየተሰራ ነው። Maybe ወደፊት ደግሞ መኪናው access crowded አይኖርም። Parking ሲያደርጉ security ጥበቃ የስርቆት አይኖርም። ጥበቃዎች ይኖራሉ ብዬ አስባለሁ። ከሱ አንጻር ይሄ የእግረኛው ደግሞ የሳይክል መሄጃ አለው። እግረኛ walk አድርጎ ከዛ ተንቀሳቅሶ ደግሞ እረፍት የሚያደርግበት ቁጭ የሚልበት ይኖራል። በጣም ቆንጆ ነው። በቃ እንትን ስራው ጥሩ ነው።
በጣም ጥሩ ነው እየተሰራ ያለው። ከውጭ ሀገር ከምናያቸው አንጻር የ parking area ዎችም በተለያዩ የአውሮፓ ሀገሮች እንደምናያቸው እንደዛ በጥራትና በንጽህና እየተሰራልን ያለው ለሀገራችን ላይ።
Modernize system ውስጥ ነው እየተሰራ ያለ። መንገድ ኮሪደሩ more than ጥሩ አስተዋጽኦ አለው። በሀገራችን ላይ ብዙ ጊዜ ሰዎች ከውጭ ይመጡና እኛ ሀገር ይሉ ነበረ። ተወላጅነታቸው ኢትዮጵያ ሆኖ እኛ ሀገር የሚሉት እዛ ሀገር ሂደው ኑረው ሲመጡ ነው። አሁን እንግዲህ እንደዚህ ደግሞ modernize ሆኖ ከዓለም ጋር ተመሳሳይ ነገር ሲኖረው ያንን አባባላቸውን እንዲቀር እንዲተው ያደርጋሉና even ኢትዮጵያ ጥሩ እንትን ላይ ደርሳለች ማለት ይቻላል።
የኮሪደር ልማቱ የፒያሳን መልሶ ማልማትን ጨምሮ በሌሎች አምስት የከተማዋ ዋና ዋና ስፍራዎች እየተቀላጠፈ ይገኛል።